ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። እነሆ የዛሬ ፕሮግራማችን ጀምሯል። ዛሬ ውይይት የምናደርግበት ወቅታዊ የሀገራችን ጉዳይ ይመለከታል። በዚህም የውይይታችን ተሳታፊዎች ገብረ እግዚአብሔር ተስፋ ማርያምና የዮዘር ዘውዴ ናቸው። ከኔ ጋር ቆይታ እናደርጋለን። ዋነኛ የምንወያይበት ጉዳይ ደግሞ በሀገራችን ባለው ጦርነት የተነሳ የድርድር ሀሳቦች ከዛም ከዚህም ሲንሸራሸሩ ነበረ። እንደሚታወቀው የአፍሪካ ህብረት ያደራደር ወይስ አያደራደር የሚለው የልዩነት ሀሳብ ሆኖ ነበረ። በሌላ በኩል ደግሞ ኬንያን በድርድር ውስጥ ይኑር ወይም አይኑር፣ ቦታውም ይሁን አይሁን የሚለው አንድ የልዩነት ሀሳብ ነበር። በቅርብ ጊዜ ደግሞ የተባበሩት መንግስታትና አሜሪካ የድርድሩ አካል ይሆናሉ የሚለውን የአፍሪካ ህብረት መረጃ ተይዞ መንግስት ይህን አልፈልግም ሲል፣ በህወሓት በኩል ደግሞ አስተያየቱ እስካሁን ድረስ አልተሰጠም ማለት ነው። በትላንትናው ዕለት ደግሞ የፌዴራል መንግስት ያዋቀራቸውና ድርድሩን ይመራሉ የተባሉ ኃይሎች ከትግራይ ኃይሎች ጋር በአጠቃላይ የተኩስ አቁም ስምምነት ካደረግንም በኋላ መሰረታዊ አገልግሎቶችን ለመመለስ እንሰራለን የሚል ሀሳብ አንስተዋል። ከአፍሪካ ህብረት ጋራም በተመሳሳይ የቦታ መረጣ ለማካሄድ እየተነጋገርን ነው ብለዋል። ይህ በእንዲህ እንዳለ ደግሞ ከዚህ በታች ያሉ ወይም ደግሞ ከዚህ ኮሚቴ በታች ያሉ ኃይሎች በሙሉ እንግዲህ እንደምንረዳው ከሆነ የባንክ፣ የቴሌና ሌሎች ኮሚቴዎች አሉ ነው የሚባለው። እነዚህን መሰረታዊ አገልግሎቶች ለመመለስ ደግሞ በትግራይ ኃይሎች በኩል የሚቀርቡ ጥያቄዎችም አሉ። እነዚህም ለመመለስ የሚያስችሉ ስራዎች እንዲሰሩ ትእዛዝ ሰጥተናል የሚል መግለጫ ወጥቷል። በሌላ በኩል ከህወሓት ወይም ከትግራይ ኃይሎች Central Command Post በተሰጠ መግለጫ እናም አቶ ጌታቸው ረዳም በትዊተር ገጻቸው፣ የህወሓት ቃል አቀባይ ሆነው የሚሰሩት ማለት ነው፣ ባስተጋቡት ጽሁፍ የፌዴራል መንግስት ኃይሎች በደደቢት አካባቢ ጥቃት ከፍቶብናል፣ ከዚህ በኋላ በሚፈጠረው ጦርነት ዋነኛ ጥያቄ የፌዴራል መንግስት ነው የሚሆነው፣ ጦርነቱም አውዳሚ ይሆናል የሚል ሀሳብ ተንሸራሽሯል። በዓለም አቀፍ ደረጃ የነበሩ ጉዞዎችን ስንመለከት ደግሞ የአውሮፓ ህብረት ከብሪቴን ውጭ፣ ብሪቴን ከአውሮፓ ህብረት መውጣቷን ተከትሎ ያሉት በርካታ የአውሮፓ ህብረት አምባሳደሮችና የህብረቱ ተወካዮችም እንዲሁም የአሜሪካ የአፍሪካ ቀንድ ልዩ ተወካይና አምባሳደሮች ወደ ትግራይ አቅንተው ነበረ። ይህ በቅርብ ጊዜ ያየነው አዲስ ልዩ ነገር ነው። ከዚህ በፊት ወደ ትግራይ የሚሄዱ ማንኛውም የዲፕሎማት ኃይሎች ተከልክለው ነበረ፣ በጸጥታ ምክንያት የሚሆን በፌዴራል መንግስት ምክንያት ማለት ነው። እነዚህ ኃይሎችም ለፌዴራል መንግስት ምቹ ሁኔታ ሊፈጥር የሚችል ደብዳቤ ይዘን መጥተናል ብለው መግለጫ መስጠታቸው የሚታወስ ነው። በትላንትናው ዕለት ደግሞ በእንግሊዝ ኤምባሲ ውስጥ በተደረገ አንድ የራት ግብዣ ላይ ከኦፌኮ ፕሮፌሰር መረራ ጉዲና፣ ከህብር ኢትዮጵያ ኢንጂነር ይልቃል እንዲሁም ከኦነግ እና ከኦብነግ እና ከአፋር ህዝባዊ ፓርቲ የተገኙ ሰዎች በሀገሪቱ ሁኔታ ላይ ከእንግሊዝ የአፍሪካ ቀንድና የቀይ ባህር ልዩ ተወካይ ጋር ውይይት ማድረጋቸው ተሰምቷል። እነዚህ ጉዳዮች ስንመለከት በአጠቃላይ በምስራቅ አፍሪካ ምርጫ እየተካሄደ መሪዎች እየተቀየሩ ባለበት ሁኔታ እንዴት ነው የሰላም ድርድሩ ማካተት የሚችለው የሚለው ሀሳብ እየተንሸራሸረ ይገኛል። በሌላ በኩል በሰላም ድርድር ውስጥ ኢሳያስ አፈወርቂ መካተት አለባቸው ወይስ የለባቸው የሚል ሀሳብም ተነስቷል። በእነዚህ ጉዳዮች ላይ ውይይት እናደርጋለን። አልፋን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆይ።
እንግዲህ በዚህ ጉዳይ ላይ በጣም ሰፊ መረጃዎች ናቸው ሲንሸራሸሩ የነበሩት። አጠቃላይ በዓለም ካሉት ክስተቶች መካከል አንዱ ክስተት ሆኖ ነው በአጀንዳነት ተይዞ የቆየው ይህ ጉዳይ። በተለይም ከዩክሬን እና ከታይዋን case ቀጥሎ በምስራቅ አፍሪካ ላይ ያለው የዚህ የሰላም ድርድር የዓለም ዲፕሎማሲ በሙሉ ሲያነጋግር የሰነበተ ነው። ነገር ግን ሁለቱ ኃይሎች በተለይ የፌዴራል መንግስትና የትግራይ ኃይሎች የሚያወጧቸው መግለጫዎች ደግሞ የሀገሩን ዜጋም የሀገሩን ፖለቲካ የሚከታተልን ቡድንም ሆነ ኃይል እንዲሁም ሚዲያውን የሚያታልሉ የሚመስሉ አንዳንዴም ተጨባጭነት የላቸው ነው እናያለን። በሌላ በኩል ደግሞ ዓለም አቀፍ ማህበረሰብ ወይም የዲፕሎማቲክ ማህበረሰብ ደግሞ ግራ መጋባት ወይም ብዥታ የሚፈጥሩ አይነት ነገሮችን ሲፈጠሩ እንመለከታለን። ነገር ግን ይህን ድርድር በአጠቃላይ የድርድር ሂደቱ ምን ይመስላል፣ እንዴት ሳገኛችሁት የሚለውን እሺ ገብሬ፣ እስኪ መጀመሪያ በዚህ በአጠቃላይ የድርድር ሂደት ላይ እንዴት ተረዳው?
እሺ፣ እንግዲህ የድርድሩ dynamics ትንሽ ሰፋ ያለ ነገር ነው። ለመተንተንም ያለው ጉዳይ አስቸጋሪ ነው። በየዕለቱ በየማይክሮ ሰከንዱ ስለሚቀያየሩ ማለት ነው። ጥሩ ነገር ምንድን ነው? ከዚህ ከጦርነት ወሬ፣ ከጦርነት ዜና ወጥተን ወደ ድርድር ንግግር፣ ወደ ቅድመ ድርድር መምጣታችን ጥሩ ነገር ነው። ይሄ እዚህ ቦታ ተቆጣጠሩ፣ እዚህ ቦታ በድሮን ይሄን ያህል ተመታ፣ እዚህ ላይ ደረሱ፣ ይሄን ተቆጣጠር እንዲሆን ከሚለው ወጥተን ወደ ቅድመ ድርድር፣ ይሄ ድርድር ይታወቃል። ይሄ stage ኦች አሉት። ይሄ ቅድመ ድርድር አለ፣ ድርድር አለ፣ ድህረ ድርድር አለ። ስለዚህ አሁን ንግግሩ ያለው ይሄ ቅድመ ድርድር ላይ እንዴት ይሁን ነው። ይሄ መስማማቱም የሌለው የቅድመ ድርድሩ እንዴት ይሁን የሚለው ነው። ምክንያቱም የቅድመ ድርድሩ effective ካልሆነ ድርድሩና ድህረ ድርድሩ ያሉ ነገሮችን መልካም ስለማይሆኑ የቅድመ ድርድሩ ያሉ ነገሮች ናቸው። ስለዚህ ወደ ድርድር መምጣቱና ወደ ንግግር መምጣቱ እንደ መልካም ነገር ነው የማየው።
ኢዮቤ፣ በአጠቃላይ ሂደቱ የድርድር ሂደት ነው በትክክልስ ማለት እንችላለን ወይስ እንዴት ነው የምታየው?
የኔ ምልከታ ምናልባት ይሄ በብዙ ውጣ ውረድ ውስጥ በብዙ ደም መፋሰስ ውስጥ ያለ ሀገር እንደመሆኑና ብዙ የፖለቲካ ፍላጎቶች ያሉበት ሀገር ስለሆነ በእርግጥ አሁን ይደራደራሉ ራሉ ስንል ኢትዮጵያን የሚያስተዳድረው መንግስትና ሰሜን ኢትዮጵያ ላይ ያለው ትግራይ ውስጥ የሚንቀሳቀሱ የተለያዩ ኃይሎች፣ እዛ ውስጥም ደግሞ የተለያዩ ኃይሎች፣ ከእንደገና ከመረብ በታች ባለው የኢትዮጵያ ግዛት ውስጥ ደግሞ ያሉ የተለያዩ የፖለቲካ ፍላጎቶች ያሏቸው የኢትዮጵያ ሉዓላዊነት አደጋ ውስጥ የከተቱ ቡድኖች ተፈጥረዋልና ድርድር በእነዚህ ሁኔታዎች ውስጥ ውጤታማ ሆኖ ይቀጥላል ማለት በጣም አዳጋች ነው። ለምን የፖለቲካ ቲያትሩና የተዋናያኑ መብዛት ጉዳዩን ውስብስብ ያደርገዋል ብዬ አምናለሁኝ። አንዳንዴም እንዲሁ አጀንዳ ማስቀየሻን ለምደነዋልና ትክክለኛ የፖለቲካ ቁርጠኝነት በሌላቸው ሰዎች ላይ ስለሆነ ተንጠልጥለን የምንገኘው፣ የኢትዮጵያ ፖለቲካ ተንጠልጥሎ የሚገኘው ምናልባትም እንዲሁ ለተራፈን ነገር የተፈጠረ ሁሉ ይመስላል እንጂ ከተነገረበት ጊዜ ይሄ signal ኡ signaling ይባላል። ይሄ negotiation ላይ መጀመሪያ ምልክት መስጠቱን ጀምሮ እስከ ቅድመ ድርድር፣ ድርድርና ከዛ በኋላ ደግሞ አሳሪ በሆኑ ስምምነቶች treaty ዎች ላይ ተንተርሰ ቀጣዩ ጉዳዮችን የመፍጠሩ ነገር እስካሁን ከተስፋም በላይ ማየት እንችል ነበረ። በዚህ ምክንያት ሁለቱም ተደራዳሪ አካላት ቁርጠኝነትን ማጣት፣ ፍላጎትን ማጣት፣ ዝም ብሎ አጀንዳ exchange ለማድረግ ብቻ የሚጠቀሙበት ሆኖ ይታያል። በእርግጥም ባህሪያቸው ከዛ የዘለለ አይደለም ሁለቱም አካላት።
ትላንትና የወጣ መግለጫ ነበረ። በተለይ ደግሞ የፌዴራል መንግስት አብይ ኮሚቴ የሚባል በዚህ ጉዳይ ላይ የተቋቋመ በዋናነት ያነሳቸው ሶስት ነጥቦች ነበሩ። መግቢያውም ላይ እንዳነሳሁት በአፍሪካ ህብረት ስር የድርድር ቦታውን ለመወሰን እየተነጋገርኩ ነው። ከዛ ደግሞ አሳሪ የሆኑ ስምምነቶች ወይም ደግሞ የተኩስ አቁም ስምምነት ለመዋዋል ከትግራይ ኃይሎች ጋር ያስፈልጋል፣ ቅድሚያ መሰረታዊ ነገሮችን ለማሟላት ጭምር የሚልና ሌሎች ከዚህ በታች የተቀመጡትን እነዚህ መሰረተ ልማቶች ሊያሟሉ የሚችሉ ኃይሎች ደግሞ ወደ ስራ እንዲገቡ የሚያዝ አይነት ጽሁፍ እንደወጣ አይተናል። ለቁርጠኝነት አለኝ ለድርድሩ የሚል ማለት ነው። በህወሓት በኩል ደግሞ በአቶ ጌታቸው ረዳ ቃል አቀባይ በኩል በተለይ ትንኮሳ እየተካሄደ ነው፣ ይህ የድርድር ሀሳብና መግለጫ ሀሰት ነው፣ ማስመሰያ ነው፣ ማታለያ ነው የሚል ሀሳብ ወጥቷል። ይህን የሚያጠናክር ደግሞ በራሳቸው ኮማንድ ፖስት ብለው ባቋቋሙት በኩል ይወጣል። ገብሬ፣ የእነዚህን የሁለቱን ሁኔታዎች ስታየው ምን ተጨባጭ ነገር አገኘ?
ተጨባጭ ነገሩ ምንድን ነው? የኢዮብ ዘር እንዳለው ከውስጥ የሚመነጭ የድርድር ፍላጎት ከአመለካከት የሚመነጭ የድርድር ፍላጎት እንደሌለ ነው የሚያመላክት። በሁለተኛ ደረጃ ደግሞ ድርድር ደግሞ ግዴታ ነው። ለምን ግዴታ የሚሆነውና ወደ ድርድር እንዲመጡ ከሚያደርጋቸው አንደኛ ጠቅላይ ሚኒስትሩ ከዚህ በፊት እንደተናገሩት ጦርነት የሀገርን ጥቅም የምታስጠብቅበት እንጂ ሀገር የምታፈርስበት አይደለም። ስለዚህ አሁን ያለው ጦርነት የሚነሳ ከሆነ፣ የሚያገረሽ ከሆነ ሀገር የሚያፈርስ ነው የሚሆነው እንጂ ሀገር ጥቅም የሚያስጠብቅ አይደለም። ሁለተኛ ወደ ድርድር ግዴታ የሚሆንባቸው በሁለቱም በኩል የሚመጣው የውስጣዊና ይሄ ውጫዊ ጫና ነው። ጫናዎች አሉ። ተደራደሩ የሚል፣ ወደ ድርድር መምጣት አለባቸው፣ ችግሮቻቸው በውይይት መፍታት አለባቸው የሚል ውጫዊ ጫና አለ። ውስጣዊ ጫና ደግሞ ይሄ የማህበራዊና ፖለቲካዊ የተፈጠረው ቀውስ አለ፣ ኢኮኖሚያዊ ቀውስ አለ። ያን ተሸክሞ ወደ ጦርነት መሄድ ደግሞ ከባድ የሚሆን ነገር አለ። እነዚህ ጫናዎች ደግሞ ከልብ ችግሮቻችን በውይይት እንፈታለን፣ በድርድር እንፈታለን፣ ይሄ ጦርነት የአማራ ክልል እንዳወጣው 30 ዓመት ነው እንዲሁ ወደ ኋላ መልሶናል የሚል እሱ ሀገሪቱ ይሄን ያህል ከጎዳት ችግሮቻችን በውይይት ፈተን በሰላም ፈተን ወደ ልማታችን ወደ ዲሞክራሲ ግንባታ መሄድ አለብን የሚል ቁርጠኝነትን አለመኖሩ ያሳያል። ሶስተኛ የድርድሩ ግዴታ የሚሆንበት የትኛውም ጦርነት ሊኖር ይችላል፣ ጦርነት ሊፈጠር ይችላል። መቋጫውና መዝጊያው ግን ድርድር፣ በድርድር ነው የምትዘጋው። እድሜ ልክን እየተዋጋህ አትኖርም። በቃ ተዋጋ ጥቅሜን ያስከብርልኛል ብለህ ወይም በውይይት በድርድር ያልፈታቸውን ጥቅሞች፣ ፍላጎቶች በጦርነት እፈታለሁ ብለህ ሄድክ። ከዛ በኋላ የሚፈታው በድርድር ነው። ስለዚህ ወደ ድርድር መምጣታቸው አይቀርም። በሁለቱ በኩል ግን ፍላጎት አለ ወይ? ጊዜ መግዣ ነው ወይስ ከልብ ችግሮቻችን በውይይት እንፈታለን? በውይይት ስንፈታ ደግሞ ስትራቴጂያችን ቀርጸው goal ኣቸውን objective ኣቸውን ቀርጸው ወደ ጠረጴዛ ዙሪያ ይመጣሉ የሚለው ነው። አሁን በሁለቱ ነው paradox እየተፈጠረ ያለው የሚመስለኝ።
በእርግጥ ከምናያቸው ሁኔታዎች አንጻር ዓለም የራሱ በቂ ራስ ምታትና ችግር አለበት። እንዲያውም ዛሬ ጠዋት ከወጡትና ትላንት ምሽት ከተስተጋቡት የዶክተር ቴዎድሮስ አድሃኖም አንዱ ሀሳብ ውስጥ የትግራይ በተመለከተ ዓለም ዝም ያለው ምናልባት ከ color ና ከመልክ ጋር በተያያዘ የዘረኝነት ሀሳብ ስላለ ነው የሚል ሀሳብ መጥቷል። ግን ከዚህ ሁሉ የተሻለው መንገድ ጦርነትን እንዲቆም ጥረት ማድረግ፣ እንዲደራደሩ ማድረግ በቂ ምክንያት ነው። በሚቀጥሉት ጊዜያት ውስጥ ወደ ጦርነት ይገባል ብሎ የሚያስብ ኃይል ካለ ዓለም ከበቂ በላይ ትኩረቱን በሌላ ነገር ተወጥሯል። አውሮፓ በሙሉ የራሻ ኃይሎች በፈጠሩት የራሻ ጦርነት በፈጠረው በሙሉ የዕለት ተዕለት ህይወት ውስጥ ነው፣ ጭንቀት ውስጥ ነው ያለው እና 10 ሚሊዮን ተፈናቃይ ለማስተናገድ የሚያደርገው ጥረት አለ። በዛ ደግሞ system ኡን የ Western system ደግሞ መልሶ restore ለማድረግ የሚያስብበት መንገድ አለና እነዚህ የፌዴራል መንግስት ሆነ የትግራይ ኃይሎች ወደ ጦርነት እንገባለን ሲሉ እንደው በጣም ከፍተኛ እቡይነት ኖሮባቸው ድጋሜ እልቂቱን ፈልገውት ካልሆነ እንጂ ከዛ በኋላ እኔ ታረቁ የሚልም የዓለም እንትን እየጠፋ የሚሄድ ይመስለኛል፣ ወይም ድርድር አድርጉ የሚል እየጠፋ የሚሄድ ይመስለኛል። ነገር ግን ድርድሩ ላያካሂዱ የሚችሉባቸው ምክንያቶች አሉ ብሎ ማሰብ ይቻላል። ምንድን ነው በአንተ በኩል የምታየው?
ዓለም ብዙ ሁከት፣ ጦርነት፣ ብዙ ጠንቅ ያላቸውን ሁኔታዎች እያስተናገደች ባለችበት በዚህ ወቅት የኢትዮጵያ ጉዳይ ዛን ያህል ጎልቶ ሊወጣ አይችልም። እርግጥ ነው ኢትዮጵያ ምስራቅ አፍሪካ ውስጥ የምትገኝ አንድ ደሃ ሀገር፣ ሌሎች ደግሞ ሌሎች ዓለም ላይ ደግሞ የ order international order እንቀይራለን እና ይሄ የ Western order ዲሞክራሲያዊ order ምናልባትም በጠቅለህ ግዛ order ይሄ North Korea፣ ኢራን or ከራሽያ ጋር በተያያዘ chain ፈጥረው የሚያደርጉት order ውስጥ እርግጥ የኛ ጉዳይ ጉዳይ ሊሆን አይችልም። ለምን የሀያላን ችግርና የሀያላን ትኩሳት ከኛ እኩል ሊታይ የሚችልበት international system የለም። ለዚህም ነው አንዳንዴ በራሳችን ጉዳይ ላይ መትጋትና የራሳችንን ፍም ማጥፋት የማንችል ከሆነ ምናልባት በህልውናህን existence ህልውናህን እንኳን አስጠብቀህ መቀጠል አትችልም። በመሰረቱ እንደ ሀገረ መንግስት ለህዝብ የሚደርስ ምንም ነገር የለም። International system international law የምትለው ነገር overarching like state አይደለም። ማለት እንደ state ና እንደ ሀገረ መንግስት ጥቅምህን፣ ፍላጎትህን፣ ወጥቶ መግባትህን፣ ደህንነትህን የማስጠበቅ ፍላጎትም የለው፣ almost ጥርስም የሌለው ህግ ነው። Almost አሸናፊዎች እንደ ልባቸው የሚፈነጩበት ህግ ነው እና ማሰብ ከተቻለ ምናልባት ከራስ የፖለቲካ ጥቅምና ከፖለቲካ እድሜ በላይ፣ ከአገዛዝ እድሜ በላይ፣ የህወሓታዊ አገዛዝ አሁን ደግሞ በጠቅላይ ሚኒስትሩ የሚመራውን አገዛዛዊ እድሜን ከማራዘም በላይ ለወገኖቹ ተቆርቋሪነትና በጣም ጥብስቅ ያለ ሰላምን ማምጣት የምትችል ከሆነ አሁንም የሚቻልበት ሁኔታዎች ይኖሩ ነበረ። Or ዓለም ባይሰማም አንተ ጉዳዮችህን አስልተህ በመስራት ዘለቄታና sustainable peace ማምጣት የሚቻልበት ሁኔታ ሊፈጠር ይቻል ነበር። አሁንም ግምቴ በሁለቱም አካላት ላይ በማየው ዝንጉ አስተሳሰብ እጅግ ጥቅም ላይ ያተኮረና ስልጣን ላይ ተሰሚነትን ብቻ ሰብስበህ የመቆየት ሁኔታ ሳየው እምብዛም ተስፋ ሰጪ አይደለም። ነገ የሚደረገው work ከ2ና ከ3 ዓመታት በኋላ በአስገዳጅ ሁኔታዎች ምናልባት የዓለም politics ተቀይሮ በጣም dynamics ኡ ተቀይሮ በአስገዳጅ ሁኔታዎች የምትፈጽማቸውን አሳሪ ህጎች ዛሬ መፈጸም ብትችል 1 ዓመትና 2 ዓመት የአዳጊ ህፃናቶችን ህይወት ምናልባት ትታደግ ትችል ነበር። ያን ደግሞ farsightness ን ይጠይቃል። በጣም አርቆ ማየትን ይጠይቃል። ለዚህ የታደሉት ጥቂት ዓለም መሪዎች ናቸው። እኛ ሀገር almost በዛ ደረጃ የምታጨው የፖለቲካ ተሰሚነት አካልም የለም፣ መንግስታዊ አካልም የለም፣ ታጣቂ ኃይልም የለም ባይ።
በእነዚህ አሁን ባነሳናቸው ላይ ገብሬ፣ የአስቻይ ሁኔታ ጦርነት ለማስኬድም አስቻይ ሁኔታ ያስፈልገዋል፣ ሰላም ለማድረግም አስቻይ ሁኔታ ያስፈልገዋልና ጦርነት ውስጥ እንቀጥላለን ቢሉ በውስጥም በውጭም አስቻይ ሁኔታዎች አሉ ማለት ይቻላል ወይስ እነዛ ቅድም ያነሳናቸውም ጭምር ከፍተኛ ችግር ሊፈጥሩ የሚችሉ ናቸው ብለህ ታስባለህ?
አዎ፣ ምንድን ነው ይሄ አደራዳሪዎች ወይም ደግሞ ተደራደሩ እያሉት ያሉ አካላት ለብልጽግናም ለህወሓትም አስበው አይደለም፣ የራሳቸው interest አላቸው። ጦርነቱ እኛንም ይጎዳል ነው። በዚህ commitment ለኢትዮጵያ ታስቦም አይደለም፣ ግልጽ መሆን አለበት politics። እነዚህ አካላት ፍላጎት አላቸው። ፍላጎት ምንድን ነው? ጦርነቱ እነሱም ይጎዳቸዋል በእነሱ analysis። ስለዚህ ፍላጎት እስካላቸው ድረስ እነዚህ አካላት ወደ ድርድር እስካልመጡ ድረስ ይቀጣሉ። የራሳቸው የመቅጫ መንገድ ማለት ነው። ስለዚህ በሁለታቸው በኩል ካየኸው አካሄዱ ከልብ ሳይሆን ዲፕሎማሲያዊ ጎል ለማስቆጠር ነው የሚሮጡት። ምክንያቱም ይሄ ቅጣት ስላለ ማለት ነው ስለሚቀጡ። ስለዚህ ይሄ ተደራደሩ የሚል አካል ይጠፋል ብዬ አላስብም። ምክንያቱም ከራሳቸው national interest አንጻር ስለሚያዩት በቀላል የሚያዩት አይመስለኝም። ስለዚህ ወደ ጦርነቱ እንገባለን ካሉ የሚመስለኝ እንዲያውም ኃይለኛ ቅጣት ነው የሚኖረው። እንዲያውም ከአሁን በኋላ ከአሁን በፊት በሁለታቸው ላይ የነበረ ትኩረት አሁን መሪውንም እኛንም ነው የሚቀጡ፣ አጠቃላይ ሀገሪቱን ነው የሚቀጧት። ስለዚህ ወደ ቅጣት ላለመሄድ የግድ መደራደር አለብን ወደሚል መምጣት መቻል አለባቸው። የግድ ዲፕሎማሲያዊ ጎል ለማስቆጠር ብቻ ይሄ መሄድ የለባቸውም። ይሄ የድርድሩ እንቅፋቶች የሚሆኑት አሉ። ለምሳሌ ቅድም እንዳልኩት ከነሱ ከልብ የመነጨ አለመሆኑ፣ በሁለተኛ ደረጃ ጠቅላይ ሚኒስትር ባለፈው እንዳሉት ሁሉም መሳሪያ ይዞ ልዋጋ የሚል እንጂ ወደ ልማት የሚሄድልኝ ሰው የለም የሚል አገላለጹ ቀጥታ እንደዛ ባይሆንም ሁሉም ጦረኛ ሆነዋል። ስለዚህ ጦር የታጠቀ ወደ ልማት መመለስ ከባድ ነው የሚሉ ነገር አለ። ትክክል ነው። አሁን ይሄ የጦርነት አሮሮ ያልወጣለት ጦረኛ አሁንም በፌስቡክ ላይ ሆኖ በለው፣ ቁረጠው፣ ይጀመር፣ ይደምሰስ የሚል ነገሮች አሉ። ይሄ በሁለተኛ ደረጃ። ሶስተኛ ይሄ የድርድሩ ታክቲክና ስትራቴጂ አለመለየትን እመለከታለሁ በሁለታቸው በኩል። ወደ ድርድር ስትመጣ ለማግኘት ብቻ አይደለም ለማጣትም ጭምር ነው የምትመጣው። ይሄ ሰጥቶ መቀበል መርህ ድርድር በሰጥቶ መቀበል ሁሉ ጊዜ ይናገሩታል። ይሄ ሰጥቶ መቀበል፣ ሰጥቶ መቀበል ይባላል። ሰጥቶ መቀበል ማለት የምታገኘው ነገር አለ፣ የምታጣው ነገር አለ። ስለዚህ ለማጣትም ጭምር ነው የምትመጣው። በድርድር ውስጥ ይሄንን አልደራደርም የምትለው ነገር የለም። ይሄ ካልሆነ ሙቼ እገኛለሁ የምትለው ነገር አይደለም። ስለዚህ እነዚህ ሙቼ እገኛለሁ ይፈጽሙልኛል የምትለው መጥተህ በታክቲክ ነው የምታስፈጽማቸው፣ በታክቲክ ነው የምታቀርባቸው። ስለዚህ ይሄ ታክቲኩና ስትራቴጂ ያለ መለየት አለ። ሌላው ይሄ ለዓለም አቀፍ ማህበረሰብ ይሄ ለዓለም አቀፍ መርሆችና ህጎች አለመገዛት ታያለህ። ለምሳሌ አሁን ትናንትናም የወጣው ባለፈው አቶ ሬድዋን ሁሴን እንደተናገሩት ወደዛ የተጓዙትም የወቀሱበት መንገድ ይሄ መሰረታዊ ልማቱ የሚመለሰው ድርድር ስንጀምር ነው። የመሰረታዊ ልማት ዓለም አቀፍ ህግ ነው፣ መርህ ነው። ከዛ ጋር የሰብአዊ መብት ጉዳይ ነው። ወደዚህ የምታመጣው አይደለም። ስለዚህ የአደራዳሪዎቹ የሚያዩት ዓለም አቀፍ መርሁን ነው፣ ህጎቹን ነው፣ principle ኦቹን የሚያዩት። እዚህ ያለው አካል ደግሞ የራሱ interest ነው የሚያየው።
ትክክል።
ስለዚህ እነዚህ ሁለቱንም አገናኝቶ ችግርን የመፍታት ትንሽ የተራራቀ ይመስለኛል እና ለዓለም አቀፍ መርህ ተገዝተን ወደ ድርድር መምጣት ያለብን። ወደ ድርድር ማትመጣ ከሆነ መብራት አልቀጥልም ካልክ ዓለም አቀፍ መርህ ጥሰት ነው። ስለዚህ ይሄኛው ይታያል። በሌላ በኩል እንደ ሌላ ችግር ማየው ምንድን ነው? ይሄ ሁሉም ነገር ቅድመ ድርድር ላይ ጨርሶ የመሄድ፣ አሁን ቅድመ ድርድር ላይ የመፈለገው ሁሉም ነገር ቅድመ ድርድር ላይ ጨርሼ ነው ወደዛ የምሄደው።
ለመጨረስ የመፈለግ።
ቅድመ ድርድር ያሰው ብለህ ቅድመ ድርድር ላይ ትጨርሳለህ። ከዛ ድርድር ላይ የምታቀርባቸው ነገሮች ደግሞ ታቀርባለህ። ከዛ ድህረ ድርድሩ ምን ማድረግ አለብን የሚለው ነገሮች ላይ በ stage ነው እንጂ ሁሉንም ነገር ዛሬውን ይለቅ የሚለው በሁለታቸው ያለ ፍላጎትንም ለድርድሩ እንቅፋት የሚሆን ይመስለኛል።
ሰብአዊ መብት ላይ ስለነካካው ነው። አሁን ዓለም ከዚህ ከሁለተኛው ዓለም ጦርነት፣ ከ globalization፣ ከ Cold War በኋላ የምትመራባቸው ለየትም ለድርድር የማይቀርቡ ነገሮች ውስጥ አንዱ ሰብአዊ መብትና ሰብአዊነት አደጋ ውስጥ ሲገባ ነው። በአንተ ጥፋት ሰብአዊነቶችን ሁሉ ጥሰህ፣ ሰብአዊ መሰረታዊ ህግጋቶቹን ሁሉ ጥሰህ ሰዎች ጣልቃ ሊገቡ ቢዘጋጁ አይድነቅህ፣ ስህተተኛው በቃሉ ነው። በቤቱና በስሩ ስር ያሉትን ነፍስና ሕዋሳትን በሙሉ ሳትመግብ፣ ሕክምና ሳጥተህ፣ መሰረታዊ ሰው የመሆናቸውን ሁኔታ በሙሉ አጓለህ ገብሬ ጣልቃ ገባለሁ ቢልህ መጀመሪያ ስህተቱ ያንተ ነው። ይሄ የነ ጋዳፊን የነ ሳዳም ሁሴንን የሁሉም tragic end የሚያሳይህም ጉዳይ ነው። ለአቅመ ዲሞክራሲ ያለ ሰብአዊነት የመጀመሪያው fundamental right ነውና ያንን transgress አድርገህ ሙሉ ለሙሉ ሳትጠብቅ አያከል የሚሉት ሀገር ፈረሱን ነድቶ መጥቶ አንተም ቢያባርርህ ወር ቢቀጠቅጥህ ወር ደግሞ ከህዝብ ጋር አብሮ ቢጨፈልግህ ስህተቱ በከፊልም ከዓለም ምህዋር ጋር ለመሄድህ ያንተ ጉዳይ ነው።
በእርግጥ የአውሮፓ ህብረት ከ5 ቀን በፊት ያወጣው መግለጫ ነበር። ከኢትዮጵያ ጋር ያለውን ግንኙነቴን ለማስተካከል ግንኙነቱን በጣም በሻከረ መንገድ እንዳቆመ ከዚህ በፊት የምናውቀው ነው። ኢትዮጵያም የወሰደቻቸው የዲፕሎማሲ እርምጃዎች፣ እነሱም ደግሞ ይህን ምክንያት አድርገው የወሰዷቸው ነገሮች አሉና አንዱ የሚጠብቃቸው እነዚህ ሰብአዊ ጉዳዮችን ማሟላትና በአስቸኳይ ድርድር መቀመጥ ነው። ከዛ በኋላ ነው ወደ ተሻለው ነገር የምንመጣው እና የሚላል እና even የመሰረተ ልማት የፕሮጀክቶች ድጋፍ ሙሉ በሙሉ እንደቆመ መግለጫዎችን እናያለን፣ መረጃዎች ይመጣሉ። አንዱ ከቆሙ ውስጥ የኢትዮጵያ የ space science ቴክኖሎጂ ግንባታን በሚሊዮን ዶላር ከአውሮፓ የተገኝቶ የነበረው በዚህ ጦርነት ምክንያት ቆሟል። በአጭሩ ለችግሮችን ለማሳየት ነው። ነገር ግን እነዚህ ኃይሎች ከባህሪያቸው አንጻር፣ የፌዴራልና የትግራይ ኃይሎች ከባህሪያቸው አንጻር ወጥተው አንዳንዶቹ 60 ጊዜ ድርድር ሞክር ያልተሳካላቸው ስለሆነ መደራደር አያስፈልግም የሚሉ የደላሎች አሉ። በመንግስት በእርግጥ ከቀይ ባህር እስከዚህ ድረስ ደላላ እንደሆኑ የተገለጸላቸው ሰዎች እንደዚህ ሲሉ እንሰማለን። ሌሎች ደግሞ አይ የፖለቲካ ሀሳቤ ስለሆነ ወደ ድርድር ለመምጣት የራሳቸው መንገዶች ሊኖራቸው ይችላል። ስለዚህ በድርድሩ ሚና ውስጥ የሚኖራቸውን ነገር በተጨባጭ ካልያዙ፣ ፌዴራል መንግስት ምሳሌ ከድርድሩ የሚያገኙ በተጨባጭ ካልያዘ፣ የትግራይ ኃይሎችን በተጨባጭ አስልተው ካልያዙ ወደ ድርድር ሊቀመጡባቸው የሚችሉባቸው ምክንያቶች የሉም ሲሉ የሚያነሱ አሉ። ግን ከባህሪያቸው አንጻር ነውና አሁን ካላቸው አንጻር እነዚህ ኃይሎች በድርድር ውስጥ ሊኖራቸው የሚችለው ከፍታና ዝቅታ ምን ይመስላል?
እሺ፣ አመሰግናለሁ። ምንድን ነው፣ ቅድም ብለናል፣ የሁለታቸው አመለካከት ከልብ ድርድር ያለመፈለግ ችግር እንዳለ አይተነዋል። ስለዚህ ባህሪያቸው ያው ሁሉም ነገር በጦርነት የመጨረስ አዝማሚያ እንዳለ የታወቀ ነው። ግን ያን አመለካከት አላቸው ማለት ግን አይደራደሩም ማለት አይደለም። ምክንያቱም ለመደራደር ደግሞ ጠረጴዛ ዙሪያ ላይ እንዲቀመጥ ደግሞ የሚያስገድዳቸው ነገሮች አሉ ነው። አሁን በሁለቱ በኩል ለምሳሌ ከባህሪያቸው አንጻር ስልጣን የሚፈልጉት አይደል? ሁለቱም መቼስ ስልጣን አይወዱም አይባሉም። ስለዚህ ስልጣን ላይ ለመቆየት ደግሞ ሀገር ያስፈልጋል፣ ህዝብ ያስፈልጋል። ህዝብ በዛ እያለቀ ነው፣ ሀገሩ እየፈረሰ ነው። ብዙ ችግሮች አሉ። እነዛ ችግሮች መፈታት አለባቸው። ህዝቡ ጥያቄ አለው። ስለዚህ እነዛ ችግሮች ለመፍታት ይሄ ቅድመ ጦርነትም የነበሩ ችግሮች፣ ድህረ ጦርነትም አሁን ያሉ ችግሮች፣ አሁንም current ላይ ያሉ ችግሮች ለመፍታት የግድ ሰላም ያስፈልጋል። ሰላም ከሌለ እነዛ ችግሮች ካልፈታ ደግሞ አሁን ባለው ነባራዊ ሁኔታ መቀጠልም እንኳን አይደለም የነሱ መቀጠል የሀገሪቱ መቀጠልም ስለሚያሰጋ አሁን ከባህሪያቸው አንጻር አሁን ለምሳሌ ህወሓት በድርድር የፈታው ችግር የለም፣ አሁንም ተደራድሮ አይፈታ ምናምን የሚል እንሰማለን። አንዳርጋቸው ጽጌ ምናምን የተናገሩት ህወሓት የሚደራደሩ ለራሱ ብሎ ሳይሆን ለህዝቡ ብሎ ነው። አሁን ህዝቡ ምን ሁኔታ ነው ያለው? የምንሰማቸው ከዛም የሚመጡ ዜናዎች በጣም አስከፊ ናቸው። በዚህ በ21ኛው ክፍለ ዘመን አለ በድንጋይ ዘመንም የማትሰማቸው ዜናዎች ናቸው አሁን እየተሰሙ ያሉት። የፌዴራል መንግስትም እዛ ያለው ህዝብ የራሱ ህዝብ ነው፣ ቢያንስ ኢትዮጵያዊ ህዝብ ነው። ስለዚህ እነዚህ ነገሮች ስታያቸው የግድ ወደ ድርድር መምጣት ያለባቸው ነገሮች ይመስለኛል። አሁን ካነሳው አንጻር ይሄ ቅድመ ድርድር ላይ መሞላት ያለባቸው ነገሮች አሉ። አንደኛ ለግጭት መንስኤ ሊሆኑ የሚችሉ ነገሮች፣ ንግግሮች፣ ጥላቻዎች መቆም መቻል አለባቸው። ይሄ የአውሮፓ ህብረት ባለፈው የተናገረው ያለመተማመን ችግር አለ የሚለው ከዚህ አንጻር ነው። ይሄ የአሜሪካ መንግስት ደግሞ ይሄ መቆጠብ አለባቸው ብሎ ማስጠንቀቂያ የሰጠበት ቅድመ ድርድሩ ላይ ያሉ ነገሮችን የሚያዛቡ ስለሆኑ ነው። ይሄ የጥላቻ ንግግር፣ ሌላ ይሄ የጥላቻ ፍረጃ ራሱ አሁን የጥላቻ ፍረጃውን ትመለከታለህ።
ፕሮፓጋንዳ ወይ አንዱ
አንዳንዴ ባለፈው የመንግስት ባወጣው መግለጫ ላይ ጁንታ የሚል መግለጫ አለበት። ጁንታው እንደዚህ እንደዚህ ምናምን ይሄ የግብረ ኃይል ያወጣው መግለጫ ላይ ፍረጃዎች አሉ።
ተመልሷል።
አሁን ጠላት የሚባለው ነገር አሁን ጦርነት ላይ ጠላት የምትለው የግድ ጠላት ካላልኩ አትገድለው። Psychologically የኢዮብ ዘር ጠላቴ ነው ስል ነው ተኩሼ የምገድለው። ስለዚህ ከ military አንጻር ትክክል ነው። ወደ ድርድር እመጣለሁ ስትል ግን የራስህ ህዝብና የራስህ ሀገርና የራስህ ክልል ላይ ጠላት አትልም። እና እነዚህ አይነት ፍረጃዎች ስትመለከት ትንሽ ፈታኝ እንደሆነ እመለከታለሁ።
የሆነ ሰሞን የመቆም አዝማሚያ ነበረው። በዛም በኩል የሚነሱ የነበሩት ፋሽስቱ አብይ አህመድ እያሉ ጠቅላይ ሚኒስትሩ መጥራት፣ በዚህም በኩል ጁንታና አሸባሪ የሚለውን ነገር የማቆም አዝማሚያዎች የፕሮፓጋንዳ ከለሩም እየተቀየረ ነበረ የሚዲያው።
መንበር
ነገር ግን ደግሞ ልክ ድርድሩ ይካሄድ፣ ድርድሩ ያስፈልጋል፣ ኢትዮጵያ ሕልውናዋን ለማስቀጠል ድርድሩ ያስፈልጋል፣ ለዜጎች ሲባል ካለችበት በጣም አስቸጋሪ ሁኔታ አንጻር ድርድሩ ያስፈልጋል የሚለውን የሚደልሉ ወይም ደግሞ ስራቸው የሆኑ ሀሳቦች እንዳላቸው ሁሉ ድርድሩ አይሳካም ብለው በተቃራኒው negative energy ይዘው አሁን ጦርነቱ እንዲቀጥል ለጦርነቱ ጅማሬ ከፍተኛ ሚና የነበራቸው ሰዎች መልሰው እንዲህ አይነት ሀሳቦችን ሲያመነጩ እናያለን።
በቃ
እንደነዚህ አይነት ሰዎች በዚህ ሂደት ውስጥ መኖራቸው በራሱ ምን ችግር ሊያመጣ ይችላል የሚለውን ሀሳብ ካለ።
አረረም መረረም እነዚህ ሰዎች ተሰሚነታቸው ብዙ ነው። ሆኖም the past is dead፣ ትናንትና የሞተ ጉዳይ ነው። እኔ ትናንትና ስለነበረው የህወሓት መንግስት ወይም ደግሞ ከህወሓት ጋር የነበረህን የፍቅር ታሪክ እንድትነግረኝ አይደለም የሆነ ነገር ማደርግልህ። ዛሬ ትግራይ ውስጥ ያሉ የተለያዩ ኃይሎችና የተለያየ የ political question ያነሱ፣ መሳሪያ የታጠቁ፣ ከፍተኛ ህዝባዊ ትብብር ያላቸው አካላት አሉ። እንደ ትናንቱ እያየህ እየመዘንክ የምትነግረኝ ከሆነ አዲስ development ኦችን ለማየት አልታደልክም፣ አይታይህም ማለት ነው። የኔ ጉዳይ የዚህ የኔና የኔ ዘመን ሰው ጉዳይ አዳዲስ development ኦች እርቅን ያመጣሉ ወይስ ወደ ዘላለማዊ ጦርነትና ጥላቻ ውስጥ ይከቱናል የሚለውን ነው። በ17 እንደዚህ 18 72 ላይ ያውቀው ነበር፣ 70 90ም ላይ ምናምን። ዛሬ ላይ ግን ያለው የኃይል አሰላለፍና የፖለቲካ ጥያቄ ትግራይ ውስጥ አይደለም፣ ሉዓላዊነት ባነሰው ኢትዮጵያ ውስጥ ራሱ የተለየ ነው። እንደምታውቀው ብልጽግና በ vote በድምፅ ብልጫ አሸንፎ ስልጣንን ይዞ እንኳን አሁን ቅድም ስትል የነበረው authorized ያደረጋቸው የተለያዩ ኦርጋኖች፣ የተለያዩ አሁን ቅድም በባንክ ላይ የሚሰሩ እስከታች ድረስ ሊያወርድ በፈለገበት ሁኔታ እንኳን አዳዲስ development ኦች አሉ ኢትዮጵያ ውስጥ። አማራ ክልል ውስጥ ታጣቂዎች አሉ፣ ኦሮሚያ ክልል ውስጥ ታጣቂዎች አሉ። እንደምንሰማው rumor has it የምትለው ነገር ቢሆኑ የተለያዩ ወረዳዎችን ይዘዋል። መንግስት እስከምን ድረስ ይህንን የድርድር ሁኔታዎችን effective ማድረግ ይችላል የሚሉ አዳዲስ development ኦች እያሉ የጌቶች ድክመት እንዳይታይ ብለህ የድሮ ሙዚቃ የምትጫወት ከሆነ ግን በእውነት የኢትዮጵያንም ሕዝብ መልሰህ ማሳነስ ነው የሚሆነው። ለእኔ ትናንት ሞቷል። አዳዲስ development ኦች፣ አዳዲስ ጉዳዮችን ይዘው ይመጣሉ ብዬ ተስፋ ላደርግ እችል ይሆናል። With all ከነዚህ የማይታረቁና አስቀያሚ ፖለቲካዊ ሁኔቶችም ጎን ለጎን ጭምር ብዬ ነው ማስብ።
አንዱ በጣም ሊታሰብበት የሚገባው የስልጣንም ይሁን የጥቅም ወይም ደግሞ የበላይነት ፍላጎት ቢኖራቸው የትኛውም ኃይል አሁን ባለው ሁኔታ ግን ምሳሌ የትግራይ ኃይሎች የትግራይ ሁኔታ ሲያዩ ለድርድር ካልሆነ ለጦርነት ሊያነሳሳቸው የሚችል መሰረታዊ ነገር አለ ብዬ አላምንም። በእርግጥ በዚህ ዝግ ሁኔታ ውስጥ ድርድሩ ምን ያህል ጊዜ ይወስዳል የሚለውን እነሱ ተደራዳሪዎች ናቸው የሚያሳጥሩት። አሁን ጊዜ ለመግዛት ነው የሚል እዛም እዚህም እሰማለሁኝ። በተለይ ፌዴራል መንግስት ጊዜ ሊገዛ ነው፣ ሌሎች ነገር ለማድረግ ስለፈለገ ነው ኃይል እያደረ ጊዜ ካለህ እንዳጠቃቅም ነው ለጋራ ነው የተሰጠው ለእኔም ለአንተም። የትግራይ ኃይሎችም ጊዜ እየገዙ ነው ብዬ ነው ማምነው በእኔ ጊዜ ከተሰጣቸው። ነገር ግን አሁን ያለውን ችግር በጦርነት ለመፍታት የሚያስችል ምን መሰረታዊ ነገር የለም በተጨባጭ። አንደኛ ነገር ህዝባዊ ድጋፍ የላቸውም። እንደ በፊቱ በፌዴራል መንግስትም በዚህም በኩል ያለው መሰረታዊ ህዝባዊ ድጋፋቸውን አጥተዋል።
Solidarity የለውም። ትክክል።
አንደኛ ጦርነት ረጅም ጊዜ በሆነ ቁጥር አእምሮን የማላሸቅ እና ስሜትን የመጉዳት ይህ ቀዘዝተኛና ልዝብ የሆነ ማህበረሰብ የመፍጠር እድል ስላለው አሁን እያየነው ነው። ፖለቲካውን እየተወ ተሳትፎውን እየተወ በጣም አንገት የመድፋት የመቆዘም ነገር በዛም በዚህም እየታየ ነው ያለው። ከማህበራዊ ሚዲያው የሚሰናበተው ትንሽ ቀን አረፍ ብዬ ልምጣ ብሎ ማመልከቻ የሚያስገባው ለተከታዮቹ እየበዛ ነው ያለው። ይሄ ረሃብ፣ መፈናቀል፣ የኢኮኖሚ እጥረት፣ ስራ አጥነት፣ ትምህርት ቤት አለመሄድ እና አጠቃላይ ተስፋ ማጣት ሲጨመርበት ጦርነቱ ውስጥ እንገባለን የሚል ኃይል ካለ በጣም አስቸጋሪ አጨራርሳቸው የነዚህ ጦርነት ውስጥ የሚገቡ ኃይሎች አጨራርስ በእነዚህ በተሰላቹ ህዝብ ውሳኔ የሚደመደም ሊሆን የሚችልበት እድል ይኖራል ብዬ አስባለሁ። ነገር ግን ከአደራዳሪዎቹ አንጻር ደግሞ ማየት ያለብን ጉዳዮች አሉ። ለምንድን ነው የፌዴራል መንግስት የአፍሪካ ህብረትን እየመረጠ የአፍሪካ ህብረትን ደግሞ በትግራይ ኃይሎች በኩል ተመራጭነቱን አጥቶ የኬንያ እንድትገባበት የሚፈልግ አዝማሚያዎች አሉ። ምናልባት ቅድም ገብሬም ስታነሳው ስለነበር አደራዳሪዎች የራሳቸው ሚና እና የራሳቸው ፍላጎት ስላላቸው ከዚህ አንጻር ምን ልትል ትችላለህ?
አሁን ምንድነው በሁለታቸው መካከል የማየው ችግር ዓለም አቀፍ አደራዳሪዎቹ የራሳቸው principle ና መርህ አላቸው። አሁን ናሴ ገለልተኛ ነው ገለልተኛ አይደለም የምትለው ለእኔ ይደግፋል አይደግፍም አይደለም። አንደኛ ዓለም አቀፍ መርሆችና ህጎች ያከብራል ወይ አደራዳሪው መታየት ያለበት ዓለም አቀፍ መርሆቹን ህጎቹን ያከብራል ወይ?
ትክክል።
ሁለተኛ ለፍትህ የቆመ ነው ወይ? አሁን ለምሳሌ ለፍትህ ሲቆም ፍትህ የተጓደለበት አካል ሊኖር ይችላል። ለምሳሌ ባለፈው ሂደው የነበሩት ይሄ መብራት እንደዚህ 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 መኖር አለበት አሉ። ከፍትህ አንጻር የምታየው ነው፣ ከሰብአዊነት አንጻር የምታየው ነው። መንግስት ደግሞ ያን ማድረጉ የራሱን ጥቅም የሚያስከብርበት ስለሆነ ትክክል አይደለም አለ። ይሄ ትክክል ባይሆንም የግድ የአደራዳሪዎቹን የሚያዩት ዓለም አቀፍ መርህ ምንድን ነው፣ ከዓለም አቀፍ መርህ ምንድን ነው የወጡት ተብሎ መታየት ነው እንጂ ያለበት ከእኔ ፍላጎት አንጻር እየሄዱልኝ አይደለም ካልክ ድርድር ሊሆን አይችልም። እንዴት ሊሆን ይችላል?
ገለልተኝነት እኮ የራስ ምስልን ወደ ጎን አድርገህ የሁለቱን ተደራዳሪዎች ጉዳይ table ላይ ለማምጣት በመሰረቱ እንዲህ በደም መፋሰስ ውስጥ ያሉ የፖለቲካ leader ኦች ቀጥታ መጥተው treaty ይፈርማሉ ብለህ አታስባቸውም። ስትታይ ራሱ የሚተናነቅህና ብዙ ጉዳዮች አሉ። Table ላይ ለመቅረብና table round discussion ለማድረግ ራሱ ብዙ የቅድመ ሁኔታ እና የድርድር ሁኔታዎች አሉ። ጣልቃ ገብዎችን፣ ሌላም ሌላም shuttle diplomacy፣ ሌላም የዲፕሎማሲ ዘርፎች አሉበት። ሁለቱን ተያይተው ለመነጋገር የሚገዳደሉ ሰዎችን ወደ አንድ መስክ አምጥተህ ስለ ሰላም መነጋገር ትልቅ achievement ም ነው። አለመታደል ሆኖ እንጂ ከዚህ በባሰ እልቂት ውስጥ የሄዱና በስጋት ውስጥ የኖሩ Middle East ላይ አካባቢዎችን ብታይ በ treaty ለዘላቂታዊ ሰላም ማምጣት ችለዋል። እኔ እንደሚገባኝ because ይሄ art ኡን አለማወቅ፣ art ሁሌም እንደ አርቲስቱ ነው ይባላል፣ እንደ ተጠባቢው ነው። የ political science ን ሳይንስም ነው art ም ነው የምንለው ለዛ ነው አይደለም። Art እንደ ተጠባቢው ነው የሚባለው ለዛ ነው። በየትኛውም ውጣ ውረድ ውስጥ፣ በየትኛውም የድርድር ቃላት ውስጥ፣ በመረጥነው ሜዳ ላይ በመንግስትና በክልል መንግስቶች መካከል ያለውን የ ego ና የሁልጊዜ ባለድልነቶችን ጉዳይ ሁሉ ትተን ለወገን ዘለቄታዊ ሰላም ማምጣት በእርግጥም የፖለቲካ ልዩ ጥበብን ይጠይቃል። በሁለቱም side ሳየው ለእኔ አዳዲስ development ኦች ካልተፈጠሩ በስተቀር ከእንስሳዊ የፖለቲካ አስተሳሰብን ብዛም የራቀ ነገር አላይ።
ስለዚህ አንተ ድርድሩ አይሳካም የሚል መደምደሚያ ያለህ?
Unless there is a new development ነው እያልኩ ያለሁት። ሁሌም politics ተቀያያሪ ነው። እንኳን እንዲህ ተቦጫጭቃ ልትወድቅ በደረሰች ሀገር ውስጥ እርግጠኛ ነኝ ብልጽግና ውስጥ ሽኩቻ አለ። እዛው ሰሜን ኢትዮጵያ ትግራይ ውስጥም ደግሞ አዳዲስ development ኦች አሉ ብዬ አስባለሁ። TDF አንደኛው development ነው። ወጣቶች ትግል ሜዳ ላይ ገብተዋል የሚባሉ ብዙ ነገሮችን እንሰማለን እና አንተ ያጎደልከውን እኔ ልተካ የሚል ነገሮች ሊኖሩ ይችላሉ ብዬ አስባለሁ እና የአካባቢያዊ፣ regional ኣዊ፣ international ኣዊ ጫናዎችና ፍጹም የዳቦ ድህነቶች ሲጨመሩበት ምናልባት አዳዲስ development ኦች አዳዲስ የ negotiation ጉዳዮችን ይዘው ይመጣሉ ብዬ አስብ እንደሆነ እንጂ ብልጽግና ባለው ሁሌ በማውቃቸው ግንባሮች እየተመራ፣ TPLF በምናውቃቸውና በሰለቹን ሰዎች እየተመራ ለሰላም በራቸውን ከፍተው ለፖለቲካዊ ጥበብን ለአዲሱ ትውልድ ያሳያሉ ብዬ አላምንም።